አመሰግናለሁ በጣም። እዚህ ስራ ስትሰራ ነው ያገኘው። መጀመሪያ እስኪ ስለ ስራው አውራኝ። ስራችሁ እንዴት ነው? አድካሚ ይመስላል። በጣም ከባድ ነገር ነው የምትሸከሙት።
ከባድ ነው። አዎ፣ ያው ትንሽ ነው። ያው ከዚህ ኮብልስቶ ያው ወደ አስፋልት እናውጣለን። ያው ብዙም አይከፈልም።
እዚህ ስራ ስትሰራ ነው ያገኘው እና ለምን ያህል አመት ነው ስራውን የሰራኸው?
እኔ አትክልት ተራ አካባቢ ከመጣሁማ ቆይቻለሁ። ወደ 3 አመት ምናምን ነው የጀመርኩት።
መጀመሪያ ስትሰራ አልከበደህም? እንዴት ለመድከው? እስኪ ድካሙ እንዴት ነው? ትንሽ ንገረኝ።
ድካሙም አለ፣ ግን እኔ እስከ 80 ኪሎ ነው የምሸከም፣ ከዛ በላይ አልሸክምም። ደግሞ ጉልበትም ትንሽ እናስ ነው። እንደ ሌሎች ደግሞ እስከ 200 የሚሸከሙም አሉ። እንደ አቅም የሚሰሩ አለ።
በጣም ደክሞሃልና ብዙ ሸክም ስትሸከም ነው ያየውክ። በዛው አረፍ ብለን ሻይ እየጠጣን እናውራ ብዬ ነው።
እሺ፣ አመሰግናለሁ። እኔም ይህን እድል በማግኘቴ በጣም ደስተኛ ነኝ።
ስለ ስራው እስኪ ትንሽ አውራኝ።
አዎ፣ ስራው ትንሽ አድካሚ ነው፣ ግን ያው ከልምድ አንጻር ነው። ልምድ አንጻር እንትን እንላለን። ያው አድካሚ ነው፣ ግን አንዳንዴ ቻሌንጅን መቋቋም መቻል አለብሽ። እዛ የውድድር ነው እንትኑ። ከዛ ውጭ በብዛት እንትን አንጻር ነው። አሁን እኔ ኪሎ በጣም አነስተኛ፣ ከኔ 3 እጥፍ የሆነ እንትን እሸከማለሁ። እስከ 150 ድረስ የመሸከም አቅም አለኝ።
አንድ ሰው ከራሱ ክብደት በላይ ባይሸከም recommend ይደረጋል። ከራሱ ክብደት ባይበልጥ ማለት ነው። ለምሳሌ 100 ኪሎ ግራም ከሆነ 10 ኪሎ ግራም ከቀነሰ ለጉልበቱ 30 ኪሎ ግራም እንደቀነሰ ነው የሚታሰበው ማለት ነው።
በጣም ከባድ ምን ያክል ተሸክመህ ታውቃለህ?
ከባድ እስከ 130 ኪሎ ይሸከማሉ። በቀን እስከ 10 መዳበሪያ ይሸከማሉ። ያው
በቃ ማታ 10 ሰዓት 9 ሰዓት ከመጣን እስከ 2 ሰዓት ድረስ እንሰራለን። ያው ብዙም አለ እንደ አቅም 150 100 200 የሚሸከሙም አለ። ቅርብ ቦታም አለ፣ ሩቁም አለ። ግን ላብን ጠብ አድርገን ተጎተን ነው የምንሸከመው።
ከባድ ነገር ስንሸከም ያ ከባድ ነገሩ መጨረሻ ላይ መሬት ነው የሚያርፈው። ግን መሬት የሚያርፈው እንዴት ነው? በመገጣጠሚያችን በኩል አድርጎ ነው። ስለዚህ ጀርባ አለ፣ የጀርባ የ vertebrals የሚባሉት፣ ከዛ ዳሌ አለ፣ ከዛ ጉልበት አለ፣ መጨረሻ ላይ ደግሞ የመረገጫ መገጣጠሚያዎች አሉ ማለት ነው። ስለዚህ ብዙ ጊዜ ከባድ ነገር ስንሸከም ጫና የሚደርሰው ለእነዚህ የሰውነታችን ክፍል ነው ማለት ነው።
መጀመሪያ ወደ ስራ ሲገባ አልችልም ነበር። ከልጆች መጥቼ 15 ኪሎ ሸከምኩት። ስሸክም ወይ ወደ እስፋልት ዳር እየወሰድኩ ነበረ። አልቻልኩም። በቃ አሸካሚ ነበረች። ከሷም ተጣላውና በመጀመሪያ ቀን 15 ኪሎ አልቻልኩም፣ ትቼ ሄድኩ ወደ ቤት። ሁለተኛ ቀንም አፈር ብላ ሳሰራ አትበላም፣ እዚህ ጋር ያልሰራ ሰው አይቀመጥም ተብሎ ከቤት ብራዘሬ ይዞ መጣ። ሁለተኛ ቀን ጠንክሬ 20 ኪሎ አረኩት፣ 30 40 ኪሎ እያረኩት ሄድኩት። አሁን እስከ 130 ኪሎ ይችላሉ ይሸከማሉ።
አንዳንድ ማዳበሪያ ከአቅም በላይ ከሆነ እስከ 80 ብር ይከፍላል። ትልቅ ከሆነ 40 ብርም አለ።
ስንት ኪሎ ማለት ነው? እስከ 80 ብር?
እስከ 180 ኪሎ እስከ 70 እንደዛ 170 ኪሎ ማለት ነው የሚቀበሉ።
ከዚህ ወደ አስፋልት አውጥታችሁ ማለት ነው።
ከዚህ ወደ parking ማለት ነው። ያ ብንወድቅ ራሱ ያ ብር አያሳክምም።
ከባድ ነገር ስንሸከም ወይ ደግሞ ወዲያውኑ ችግር ሊያመጣ ይችላል፣ ወይ ደግሞ በጊዜ ብዛት ችግር ሊያመጣ ይችላል ማለት ነው። ወዲያውኑ ሊፈጠሩ የሚችሉ በቅጽበት ወይም acute complication የምንላቸው ምንድን ናቸው? በአማርኛ የጡንቻ ወይም ደግሞ የጅማት መሸማቀቅ የምንለው መበጠስም ሊያመጣ ይችላል። ሌላኛው even ከዛ አልፎ ውልቃት ሊያመጣ ይችላል። ከበድ ካለም even ስብራት ሊያመጣ ይችላል ማለት ነው። እነዚህ ወዲያውኑ ልናያቸው የምንችል ነገሮች ናቸው። ምናልባት ወደፊት ደግሞ ምን ያመጣል ስንል መገጣጠሚያችን ቅድም የጠቀስኳቸው በተደጋጋሚ ጫና ሲደርስባቸው ቅድም የጠራሁት cartilage የሚባለው እየተበላ ይሄዳል። ያ ወደ መገጣጠሚያ መብገን ወይም ደግሞ ወደ osteoarthritis ያደርሳል ማለት ነው። ከዛ አልፎ ደግሞ የቅርጽ መቀየር ሊያመጣ ይችላል። ጀርባ ላይ፣ ጉልበት ላይ፣ ብዙ ጊዜ ጉልበት፣ ጀርባና የመረገጫ መገጣጠሚያዎች ላይ የቅርጽ ለውጥ ሊያመጣ ይችላል ማለት ነው።
ስራው አድካሚ ነው፣ ከባድ ነው። ግን ያው ስራዬ ብለሽ ስትገቢበት ማንኛውም ነገር ያው ለውጭ ለሚመለከት ሰው ከባድ መስሎ ይታያል። ግን ስራው ላይ ከገባሽ በኋላ ያን ነገር በቃ ስራ ስለሆነ ቀላል ነው በቃ ላንቺ ማለት ነው።
ደረሰ ምግባችን መሰለኝ። ጠረጴዛ የለም ቤቢዬ፣ ጠረጴዛ የለም።
ትኩስ ድንች እስኪ እየበላን
እዚህ እስከ 3 አመት ሰርቻለሁ።
3 አመት ሰርተሃል። ጎበዝ። የተለየ ገጠመኝ አለህ? በሸክም ሰዓት የገጠመህ ነገር ካለ?
በ3 አመት ውስጥ ያው የገጠመኝ ነገር ቱቦ ውስጥ ወድቄ ከነ እቃው ያው እግሬ ምናምን ተሰብሮ ነበር።
ትልቅ ምግብ ቤት ነውና እንጨት መጣ በብዛት እና እንጨት መጣና በቃ አራግፉ ተባልን። በጣም አራገፍኩ። ይሄ ሰውነቴ እስከሚላላጥ ድረስ ነው። ሙሉ መኪና አስገብተን ከጨረስን በኋላ ሰውየውን ጠራንና ብር ስንለው አይ ብር አይደለም የምሰጣችሁ፣ ብር አይደለም የምሰጣችሁ፣ ምንድን ነው ታዲያ ስለው አይ ምግብ ነው ትራፊ ምናምን። እዛ ማረሰው ገጠመኝ።
በስመ አብ።
ከዛ በኋላ ተቀበሉና ልጆቹ ራሱ ያንን ሩጠው ሄዱ። እኔም አልበላውም። ያው ደክሜ ምንም ነገር ሳላገኝ የቀረሁበት ያገጠመኝ ይሄ ነው። ከስራችን ክብደት አንጻር ክፍያው በቂ ነው ብዬ አላስብም። ያንሳል ክፍያው። ግን አንዳንዴ ምን አለ መሰለሽ የህሊና ጉዳይ ነው። አሁን 100 ኪሎ አሸክሞ 50 ብር የሚሰጥሽ ሰው ይኖራል። እዛው ደግሞ በጣም ምርጥ ሰዎችም አሉ። ደስ የሚልሽ ነገር አንዳንዴ ብዙ ነገር አሰርቶ ትንሽ ብር የሚሰጥሽ ሰው እንዳለ ሁሉ ትንሽ ስራ አሰርቶ ደግሞ ብዙ ብር የሚሰጥሽ የሚያዝን ልክ እንደ ቤተሰብ የሚያይሽ ሰው አለ። በዛ ትጽናኛለሽ። ስለዚህ በዛ ቻችለሽ ያው በቀን ጥሩ እንሰራለን።
ጉልበት ላይ ከህመም በተጨማሪ እብጠት ከመጣ፣ ሙቀት ከመጣ፣ fever የምንለው አይነት ነገር፣ መርገጥ ከከለከለን፣ ማጠፍ መዘርጋት ከከበደን፣ ከዛ አልፎ ደግሞ በጣም ጊዜም ሰተን ካየን፣ ቅርጹን የቀየረ መገጣጠሚያ ካለ፣ ሰውነታችን ተኝተን ወይ ደግሞ ስንነሳ relax ማድረግ ካልቻለን፣ እነዚህ ነገሮች ከተከሰቱ ወደ ጤና ተቋም መሄድ ያስፈልጋል ማለት ነው።